14 ልክ ወደ 15 ሲነጋ ሰኞ ማለዳ ነው የተከሰተው። ልክ በንጋታው ከ12 ሰዓት ጀምሮ ባለው process አንድ ቤት ነው እንግዲህ አንድ ግለሰብ አቶ ዮሐንስ አሎ የሚባል አንድ ግለሰብ አለ። በመጀመሪያ በሱ ቤት ላይ ነው አደጋው የተከሰተው። ከላይ የተነሳው አንደኛው ናዳ ተነስቶ ቀጥታ ወደ ዮሐንስ አሎ ቤት አጠልቅሎ ገባ። በዛ የተነሳ እንግዲህ አካባቢው ሰው ሁሉ ጎረቤት እሱን ለማትረፍ ሲረባረቡ ያለው ሁኔታ በጣም እጅግ በጣም አስከፊ በመሆኑ ሊያተርፉ አልቻሉም። ዶማ አካፋ ይዞ አርሶ አደር ስለሆኑ ሁሉም ባለው ነገር ተረባርበዋል ተረባርበዋል፣ ማትረፍ አልቻሉም።
በደረሰነው በዚህ የጎርፍ አደጋ ላይ ብዙ በየአራቱ ቀበሌ ለእርዳታ ለዚህ ቤተሰብ ለሁለት ቤተሰቦች ህይወት ያጡበት ምክንያት ህዝብ በየቦታው ከከተማም ቢሆን ከገጠሩም በአራቱ ማዕዘን እዚህ ተሰባስቧል። ተሰባስበው እዚህ ጋር ነው አሉ። ለማሳሰቢያ ያህል ህዝቡን ለማስተባበር ብሎ ከወረዳ የመጡ አባላትን ከቀበሌ ሊቀመንበራትን ሳስተባብር አሉ። ይህችን ደግሞ ሁለተኛ ናዳ አሁን ከዚህ እንደተነዳ እንደፈነዳ ሰው እንዳይመልጥ ቀድሞ አሉ። ከሰዎች ሰዎች ወደዛ ሲሄድ ከሰዎች ቀድሞ ሰውን ሁሉ በዚህ ጨርሷል አሉ። ከኋላ ስንመጣ ሰው አጣን፣ መሆነው ነገር አጣን።
አንድም ሰው ቤት ይሄ ችግሩ ያላንኳኳበት በር የለም። ሰው አልቋል ማለት ይቻላል። እስካሁን ድረስ የተገኙትም ቢሆን አንድ ሰው ሞቶ እንኳን ተራ በተራ መቅበሩ ቀርቶ አራት አምስትን አንድ ቦታ ላይ በጅምላ እየቀበሩ እንኳንስ ቦታ አልበቃለን። የተለያዩ ቀበሌያት ላይ ዞርን ተመልክተናል። እኛም በግል አሁን ወንድሜን አጥቻለሁ። የኔ ታላቅ ወንድሜ የለም። ታላቅን ቀብሬያለሁ። ሌሎችን አክስት፣ አጎት ልጆች በመቶዎች የሚቆጠሩ እኔ ቆሜ በቦታው ቆሜ ማልቀስ የሚገባቸው ሰዎች በባለማግኘቴ በጣም አዝናለሁ። አሉ አሁን እዚህ አፈር ውስጥ ያሉ አሉ። ሰው ላይ ነው የቆምነው። አሁን ማመን ያለብን ሰው ላይ ነው የቆምነው። ይሄ አፈር ሳይሆን የሰው ራስ ነው። ሰው ራስ ላይ ቆመን ስላለን በጣም አዝናለሁ።
ብዙዎች ከትላንት ወዲያ ጀምሮ ላለፉት 3 ቀናት ዛሬን ጨምሮ በዚህ አፈር ውስጥ የተቀበረውን አስክሬን ለማውጣት በትግል ላይ ናቸው። በእጃቸው አካፋ ወይም ደግሞ መቆፈሪያ ያላቸው በመቆፈሪያ እየቆፈሩ ለማውጣት ትግል ያደርጋሉ። ቤተሰቦች የሞቱባቸውን ቤተሰብ አስክሬን አግኝተው ህርማቸውን ለማውጣት፣ ያላገኙትም ነግ ተነጎዳ ያገኛለሁ በማለት በትግል በመቆፈር ለማውጣት ቀን ከሌሊት እዚህ እያነጉ እያመሹ እየቆፈሩ አስክሬኑን ለማግኘት ትግል ያደርጋሉ። እንቅስቃሴ ላይ የሚገኛሉ። አሁን ብዙዎቹ በሀዘን ውስጥ ናቸው። ብዙዎቹም የሞቱባቸውን ቤተሰብ አስክሬን በማውጣት ወደ መቃብር ወይም አፈር የግብአት አፈራቸውን እየቀበሩ ህርማቸውንም እያወጡ ነው የሚገኙት። በመቶዎች የሚቆጠሩ ሰዎች ህይወታቸውን አጥተዋል። በዚህ
እስከዛሬ ድረስ ያለው ልፋታችን ራሱ በጣም ከአቅማችን በላይ ሆኗል። ያው መንግስትም ከኛ ጋር ትንሽ ተባብራል። ሆኖም ያው የሚወጣው አስከሬን ሁሉ ይወጣል፣ የማይወጣም አለ። እስከዛሬ እየታገልን እየታገልን ህዝቡም የራሱን ዘር የሚያወጣም አለ፣ ደግሞ ያልወጣም እስከዛሬ አለ። በጣም ብዙ ትዕግስት ላይ እየጠበቅን እየጠበቅን ያጣነው ሰዎችም አለ። ደግሞ በጣም አስከፊ ነገር ነው። ይሄ በጣም የሚያሳዝን ነገር ነው። የሰው ዘር አልቋል እንኳንስ ማለት ይቻላል።
እንግዲህ ባለነውን አቅም በእጅም ሆነ ጭቃ መለም ምንም መለም ገብተን ስንቆፈር ስንቆፈር የተገኙ ሰዎችን ሳይነው አግኝተን ሰው ሁሉ በሀዘን በለቅሶ ህይወቱን አጥቶ ሁሉ ሰው ከአራቱ ማዕዘን የመጣ እንዲቸገር የተገኘ እየተገኘ እስካሁን ድረስ እየተቆፈረ ከወረዳም በተቻለ መጠን ከዞንም በተቻለ መጠን እየመጣ እየተረዳ መንግስትም በራሱ በኩል ከፍተኛ ጥረት እያደረገ ነው። ህዝቡም በየቤቱ የሞቱ ሰዎችን ቢሆን ሌላውም እየረዳ እና ብዙ ሰዎችን አውጥቷል።
በዚህ ደግሞ ብዙዎች አደጋው ከደረሰበት ቦታ ተፈናቅለው በዚህ ድንኳን ውስጥ ተጠልለው ይገኛሉ። ብዙዎቹ በቁፋሮ የተገኘውን የቤተሰቦቻቸውን የሟች ቤተሰቦቻቸውን አስክሬን በማውጣት ህርማቸውን ለማውጣት እዚህ ድንኳን ተሰባስበው በእንባ በለቅሶ በሀዘን ይሸኛሉ። ከዛም ባለፈ ደግሞ ቦታው አደገኛና አስጊ በመሆኑ የተነሳ እዚሁ ተጠልለው ከአንድ ቤተሰብ ውስጥ ከ10 በላይ ቤተሰባቸውን አጥተዋል። ከ10 በላይ ሰው ህይወታቸው ተነጥቋል። ከነዚህ ውስጥ ደግሞ የተወሰኑት አስክሬናቸው ተገኝቶ የተወሰኑት ደግሞ አሁንም በፍለጋ ላይ ይገኛል። የተገኙትን ቀብረው ያልተገኙትን ለማግኘት አስክሬናቸውን ለማግኘት በመጠባበቅ በዚህ ድንኳን ውስጥ በሀዘን
እንግዲህ እየቆፈርኩኝ ነው እስካሁን ያለሁት። ጠዋትም በ12 ሰዓት ወጣን፣ ትላንትም እንደዚሁ። እንግዲህ ካልተገኘች ነገም ይቀጥላል። በዚህ ሁኔታ ነው እንግዲህ እየቀጠልን ያለ ነው።
መንግስት የሚያስፈልገውን ሎጂስቲክም ሆነ የሰው ኃይል ድጋፍም እያደረገ ነው። የሚዲያ እንቅስቃሴም እያደረገ ነው። የሚያስፈልገውን አስፈላጊው material እየደገፈ እስካለ ድረስ በሰው ኃይልና በሰው ጉልበት ዛሬ ተከታታይ 3 ቀን ወደ 72 ሰዓት የሚጠጋ እለት በሰው ጉልበት በከሶና በዶማ ተቆፍሮ የሰው አስክሬን ከዚህ ማውጣት ማለት በጣም ከባድ ነው። በእርግጥ ይሄ land structure በጣም አስቸጋሪ ነው። የ topography ው አስቸጋሪ ቢሆንም ትንሽ መኪና መንገዶች አሉ። አስፈላጊ ሆኖ ግሬደር መጥቶ ለኛ በአንድ ቀን ይህ 3 ቀን ህዝቡ ከሚለፋ በአንድ ቀን ውሎ በዚች አሁን ሰው የሚመጣበት መንገድ አለች። ለግሬደር ቦታ ተሰጥቶ እንዲቆፍሮ መጥቶ ታች ቢጀምር አስባለሁ እኔ።